بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خاتم الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اهتدى بهديه ودعا بدعوته إلى يوم الدين. أيها الإخوة، السلام عليكم ورحمة الله تعالى وبركاته. ተመልካቾቻችን፣ አልሐምዱሊላህ ረብል ዓለሚን፣ ይኸውና ዛሬም እንደተለመደው በአፍሪካ ቻናል ባለፈው በጀመርነው ፕሮግራም ላይ ተከታታይ የሆነ ዛሬም ይዘን ቀርበናልና በጥሞና እንድታዳምጡን በጥሞና እንድትከታተሉት እያሳሰብኩ፣ ያም ምንድነው ዛሬ እናንተ ጋር የምናየው ባለፈው ስለ ቢድዓ ማንነት ተነጋግረናል። ዛሬ ደግሞ አንድ ስራ በኢስላም እይታ መልካም ስራ ሊያሰኘው የሚችለውን መስፈርቶችና ያሉትን ሃይማኖታዊ ተቀባይነት ሊያገኝ የሚችለው የአንድ ስራ መስፈርቶችን ወይም መለኪያዎችን አይተናል። የመጀመሪያው ኢማን እንደሆነ ከቁርአን ተሐዲስ አይተናል። በሁለተኛ ደረጃ ኢኽላስ ለአላህ ተብሎ መሰራት እንዳለበት ያ ስራ፣ ሪያ፣ ሱምዓ፣ የተለያዩ ዱንያዊ የሆኑ ጥቅሞች ከሌላ ጋር ሊገናኝና ከሌላ ጋር ሊያያዝ እንደማይገባው፣ ያ ካለና እነዛ ስራዎች ለአኺራ ተብሎ በሚሰራ ስራ ላይ እንደዚህ እኽላስ ከጎደለው ጭራሽ ተቀባይነቱ ጥያቄ ውስጥ እንደሚገባ እና ሽርክ ነው። ሽርከን አስገር የተባለው ውስጥ እንደገባና ሽርክ ደግሞ ስራዎችን እንዴት አድርጎ ሽርከን አስገሩም ስራን እንዴት አድርጎ እንደሚበላ በቁርአን በሐዲስ ያየነው ጉዳይ ነው። ሌላውና የመጨረሻው ሙዋፈቀቱሁ ሊማ ጃአ ቢሂ ሰለላሁ ዐለይሂ ወሰለም፣ የነቢያችንን ስራ ወይም የነቢያችንን ባመጡት መሰረት በዛ መሆን አለበት ስራው የሚሰራው፣ ከዛ ጋር የተስማማ መሆን አለበት፣ ከሱና የወጣ መሆን እንደሌለበት። ስለዚህ ዑለሞች ሲያስቀምጡት መስፈርቱን صالح الأعمال أن يكون خالصا وصوابا፣ ኻሊስ ሰዋብ መሆን አለበት። ከኢማን ቀጥሎ አንደኛው ለአላህ የጠራ መሆኑ፣ ለአላህ ብቻ ስራ የተሰራ መሆኑ ስራውን ጥሩ ከሚያደርገው፣ ሁለተኛው ደግሞ ሰዋብ መሆኑ። ሰዋብ ማለት ትክክለኛ ከነብዩ መንገድ ያልወጣ ከሱና ያልወጣ ስራ መሆኑ ይሄ ነው። አሁን ደግሞ የምናየው ስራዎችን ለመስራት ወይም ህጋችን ለየአንዳንዱ በኢስላም ላይ ለምንሰራቸው ስራ ህጉ ማን ነው በምንልበት ጊዜ ህጋችን የምንመልሰው ማንንም ስራ ማስተካከያችንና የምናየው መመሪያ ቁርአናችን ነው። ወደ ቁርአን ነው የምንመልሰው። فإن تنازعتم في شيء فردوه إلى الله والرسول ብሎናል። ሐታ ሃይማኖታዊ ጭቅጭቅ፣ ሃይማኖታዊ አለመግባባት ቢፈጠር ቁርአንና ሐዲስ ጋር መልሱት፣ እንዲህ ነው እንዲህ ነው የሚል ክርክር ቢነሳ በሃይማኖት ጉዳዮች ላይ ወደ ቁርአን መልሱት ይለናል። ቁርአን መሰረታዊ ህጋችን የሃይማኖቱ ህግ እሱ ነው እና ስለ ቁርአን እስኪ የተወሰነ እንመልከት። ቁርአን ነቢያችን አለይሂ ሰላቱ ወሰላም ተላኩ። ሲላኩ ከአላህ ይዘውልን የመጡት ምንድነው? ይሄን ቁርአን ሚን ኢላ አሁን ባለው ይዘቱ እሳቸው ባሉበት ሰዓት ተዘጋጅቶ እሳቸው ጋር የነበሩ ሰሃቦች አሁን ባለው አቀማመጡ ተሱረቱል ፋቲሃ እስከ ሱረቱ ናስ ድረስ ባለው አቀማመጡ في عهد صحابة رسول الله صلى الله عليه وسلم በሰሃቦች ጊዜ ተዘጋጅቶ የተቀመጠው ነው። አንድም የጎደለ የለም። በነብያችን ላይ ከወረደው ቁርአን አንድም የቀረብን አንድም ነገር የለም፣ ሺዓዎቹ እንደሚሉት ሳይሆን። ስለዚህ ይሄ ህጋችን ነው፣ መመሪያችን ነው።
ከዚህ በኋላ ይሄ ቁርአን ሰሃቦች እንዳይጠፋ፣ እንዳይበረዝ፣ እንዳይከለስ ያለውን ያሐፈዘውን ክፍል በተለያዩ ነገሮች ላይ የተጻፈውን በቆዳ ላይ በተለያዩ በተምር በዘንባባ ልጫዎች ላይ ተጽፎ የነበረውን በአእምሮ ተሐፍዞ የነበረውን ያን ሁሉ ሰብስበው በዚህ አይነት የነብዩ መሐመድ ተከታዮች አዘጋጅተው ለዚህ ኡማ አስተላልፈዋል። ይሄ ቁርአን ነው የዚህ ለምንሰራቸው ስራዎች ሁሉ መመዘኛችን ይሄ ቁርአን። ነቢያችን አለይሂ ሰላቱ ወሰላም ተረክቱ ፊኩም ማ ኢን ተመሰክቱም ቢሂ ለን ተዲሉ፣ ትቼላችሁ ሂጃለሁ፣ አጥብቃችሁ ከያዛችሁ ያን ነገር ልታሳሳቱበትና መጥፎ ላይ ልትወርቁበት የማትችሉት ትቼላችሁ ሂጃለሁኝ ነው ያሉ። ይኸው እሳቸው ቢሄዱ ይህን አስቀምጬላችኋለሁ፣ ስህተት ላይ አትወርቁም፣ ይህን የያዛችሁ ክፍሎች ነው እያሉ ነው ያሉት። ኪታቡላህ ወሱነቲ፣ የአላህን ቃል ትቼላችሁ ሂጃለሁ፣ የኔንም ሱና ማብራሪያው إني أوتيت القرآن ومثله معه ብለውናል። ቁርአንን ተሰጥቻለሁ፣ ከሱ ጋር ደግሞ የሱ ማብራሪያ ከሱ ጋር ሌላ ተሰጥቻለሁ። በሌላ በአያት ላይ ሕክማ ብሎ ቁርአን የጠራው ማለት ነው። ይሄም ወህይ ነው። وما ينطق عن الهوى إن هو إلا وحي يوحى ብሎ አላህ አጥርቷቸዋል ነብያችን በራሳቸው ስሜት በራሳቸው እያንዳንዷ የሚያወጧት ህግ፣ እያንዳንዷ የሚናገሯት፣ እያንዳንዷ የሚሰሯት በአላህ በሱ ትእዛዝ ነጥሮ የመጣ ጉዳይ ነው። ስለዚህ ያም ተሰብስቦ ራሱን በቻለ ሁኔታ በተጣራ ሁኔታ እንዴት ሰሃቦቹ ጋር ከሰሃቦች ነብያችን ጋር እንዴት እንደደረሰ በተጣራ ሁኔታ ተጽፎ ተቀምጧል የእሳቸው ቃል። ስለዚህ እነዚህ ሁለት ህጎች ኢላ የውሚል ቂያማ ማንም አይነካቸውም። የስራችን መመዘኛ ባለፈው ስለ ቢድዓ ተነጋግረናል። ቢድዓ የቱን ያህል አደገኛ መሆኑን እንስራ ስንል ደግሞ የስራ መመዘኛዎቹ እነዚህ ሶስት መስፈርቶች ከሆኑ ህጋችን ማነው ለነዚህ ስራ በምንልበት ሰዓት ወደ ቁርአን ነው የምንመጣውና ቁርአን መመሪያችን ሊሆን ይገባል። አላህ እሱን በሚመለከት ብዙ ነው በአያቶቹ የነገረን። እንደሚጠብቀው ዋስትናውን እሱ እንደወሰደ ጭምር ነው የነገረን። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። ይህን ዚክር ያወረድነው፣ ይህን ተግሳጽ፣ ይህን መመሪያ፣ ይህን ቁርአን ያወረድነው እኛ ነን፣ የምንጠብቀውም እኛ ነን። ወኢና ለሁ ለሓፊዙን እኛ እንጠብቀዋለን ብሎ ዋስትናውን የወሰደለት ረበል ዓለሚን ነው። አልሐምዱሊላህ ረብል ዓለሚን። የሌሎቹ ሰማያዊ መመሪያዎች ከዚህ በፊት ወርዶ የነበሩት ለራሱ ለአማኙ ነበር። ቢመስቱሕፊዙ ሚን ኪታቢላህ ነበር የተባሉት፣ እስከጠበቁት ድረስ ነበር። እነሱ ራሳቸው በረዙት፣ ከለሱት፣ ያው ደረሰበት ደረሰ። ይህን ግን አልሐምዱሊላህ ረብል ዓለሚን የኛን ኃላፊነቱን የወሰደልን ረብል ዓለሚን ነው። እንደኛማ ድክመት ቢሆን ወንድሞች እህቶች፣ ቁርአን እስካሁን ወደ ስንት ተለውጦ ነበር፣ ወደ ስንት ተቀይሮ ነበር። ሳይሞከርም ቀርቶም አልነበረም። ተሞክሯል፣ ብዙ ጊዜ ተሞክሯል። ከአቅም በላይ ስለሆነ ስላልተቻለ ብቻ ነው። ያንተና የኔ አቅም አይደለም። ጠባቂው ረበል ዓለሚን ኃያሉ ጌታ ስለሆነ ብቻ ነው። ስለዚህ መመሪያችን ይሄ ነው። መመሪያችን ይሄ ሆኖ እያለ መመሪያችን በእጃችን ላይ እያለ እኛ ከሱ ውጭ የሆነ ስራ መስራት የለብንም። ኢነሁ ለኪታቡን ዐዚዝ ነው እኮ የሚለው፣ በጣም ሀያል ቁርአን ነው። ይሄ ቁርአን በጣም ሀያል ነው። ኪታቡን ዐዚዝ ላ የእቲህ ልባጢል ሚን በይኒ የደይህ ወላ ሚን ኸልፊ፣ በሱ ላይ አንድም መጥፎ ነገር ከንቱ ነገር፣ ውሸት ነገር በሱ ላይ ሊመጣ የሚችል ፍጹም ምንም ነገር አይኖርም። ከበስተፊትም ወደፊትም ላ የእቲህ ልባጢል ብረዛም ሆነ ክለሳ፣ ተሕሪፍም ሆነ ተብዲልም መቀየርም ሆነ መለወጥ ይሄ ሁሉ ሚን አንዋዕ ልባጢል ናቸው፣ የባጢል ዘርፎች ናቸው። ላ የእቲህ ልባጢል ውሸት ነገር ከንቱ ነገር በየትኛውም መልኩ እዚህ ቁርአን ላይ ሊመጣ አይችልም። ሚን በይኒ የደይህ ወላ ሚን ኸልፊ ትናንትናም አልመጣም፣ ዛሬም አልመጣም፣ ነገም አይመጣም። ያው እኔ ነኝ ጠባቂው ስላለ ላ አዚዝ ነው። ተንዚሉ ሚን ሐኪሚን ሐሚድ ተኛው የወረደ ነው፣ ጥበበኛ ከሆነው ጌታ የተወረደ ነው። ስለዚህ አልሐምዱሊላህ ረብል ዓለሚን አን ጀዐለና ሙስሊሚን፣ አልሐምዱሊላህ ረብል ዓለሚን አን ጀዐለና ሚን ኡመቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ኡማዎች ላደረገን ጌታ አልሐምዱሊላህ ረብል ዓለሚን፣ የዚህ ቁርአን ተከታዮችም ላደረገን ጌታ አልሐምዱሊላህ ረብል ዓለሚን፣ በአግባቡ ከሚከተሉት በአግባቡ ስራቸውን በሱ እያነጻጸሩ ከሚሰሩ ሰዎች አላህ ያድርገን። ስለዚህ እሱንም የያዘውን ክፍል ስህተት ላይ እንደማይወድቅ እሱን የያዘ ዋስትናም የገባለት ነው። ፈመን ተበዐ ሁዳየ ፈላ የዲሉ ወላ የሽቃ፣ ይህን መመሪያዬን የተከተለ ፍጹም ስህተት ላይ የማይወድቅም እድለቢስም አይሆንም፣ እድለኛ ነው። ስህተትም ላይ ቢድዓ ላይ አልሆኑ ነገሮችም ላይ አይወርቅም ብሎ የሰጠልን ይህን አይነት ዋስትና ሰጥቷል አላህ። ቀድ ጃአኩም ሚነላሂ ኑር ነው እኮ የሚለው፣ ኑር እኮ ነው። ከአላህ የሆነ ብርሃን መጣላችሁ። ወኪታቡን ሙቢን አብራሪ የሆነ ሁሉንም ነገር የሚያብራራ መጽሐፍ ከአላህ መጣላችሁ። ቀድ ጃአኩም ሚነላህ ከአላህ እንግዲህ ወኪታቡን ሙቢን ሁሉንም ነገር የሚያብራራ አህካምን ሁሉ በውስጡ ያዘለ እዚህ ላይ ቀርቶታል ሊባል የማይችል ሁሉንም የዚች ዓለም ህግ እሱን አመጣንላችሁ። የህዲ ቢሂላህ መን ተበዐ ሪድዋነሁ ሱቡለ ሰላም፣ የሰላምን መንገድ ለፈለገ አላህ የሚመራበት የሆነን ቁርአን አወረድንላችሁ ይላል። ከትንሽ እረፍት በኋላ እንመለሳለን። ተጠባበቁን ወንድሞች።
رباه بالإسلام قد عم البلاء، رباه هذا الكفر باللحم. رباه بالإسلام قد عم البلاء، رباه هذا الكفر باللحم.
بسم الله الرحمن الرحيم. እና ኑር ነው አላህ የላከልን። ይህንን ብርሃን እንከተል። ሌላው እኮ መመሪያ ስላጣ፣ መመሪያው ስለተበረዘበት፣ መመሪያው ስለተከለሰበት ትልቁ የሃይማኖቱ መንፈስ ወይም የሃይማኖቱ መመሪያ አደጋ ላይ ከወደቀ ማንን ተከትሎ ይሄዳል ሰው? የሚገርመው ቢኖር የኛ የሙስሊሞቹ ወይም እኛ የዚህ ቁርአን የዚህ ተከታዮች የዚህ እምነት ተከታዮች መመሪያችን ምንም ነገር ሳይበረዝ ሳይከለስ ችግር ሳይደርስበት ተከታዩ ክፍል መለወጡና ከቁርአን ውጭ መሆኑ በጣም ያሳዝናል። በጣም ያሳዝነ ይሄ ነው የተለወጠበት። እስኪ እንደው ምክንያት አለው፣ ምክንያቱ ያዋጣል አያዋጣም ያ ሌላ ነው። ግን ምክንያቱ ሲያለቀበት ምንም ችግር ሳይኖርበት ራሱ ችግር ላይ የወደቀው ክፍል ከሌላ ተዛኛው የባሰ ችግር አያጋጥመውም? በእጅህ አልነበረም መመሪያው ይዘኸዋል አልነበረም? ወርቁ እጅህ ላይ አልነበረም ወይ? አንተ ድንጋይ ነው ብለህ አንተ መዳብ ነው ብለህ ያዝከው እንጂ የሚል ነው እኮ ወንድሞች የሚመጣው ነገ የሚቀርበው ጥያቄ። ስለዚህ አንለወጥ፣ መመሪያችንን ተከትለን ዑለሞችን እየጠየቅ እንሂድ። የህዲ ቢሂላህ በዚህ ቁርአን ይመራል አላህ መን ተበዓ ሪድዋነሁ የእሱን ውደታ ለሚከተሉ ሱቡለ ሰላም የሰላምን መንገድ ይመራበታል በዚህ ይላል። እንግዲህ የአላህን ውደታ ሪድዋ የምንፈልግ ሰዎች ይህን የተሰጠን መመሪያ ቁርአን የህይወት ህግ ነው። ህገ ህይወት ነው። የሁለት ሀገር ህጋችን ነው። ጀነት ከፈለግን ይሄ ነው ህጋችን። إن هذا القرآن يهدي للتي هي أقوم ይላል። ይህ ቁርአን ይመራል للتي للطريقة التي ለዛች መንገድ هي أقوم ያቺ ትክክል ያለች ለሆነችው መንገድ ወይም صراط المستقيم የምትባለው إن هذا صراطي مستقيما فاتبعوه ይሄ ነው ትክክለኛው መንገድ፣ ይሄን መንገድ ተከተሉ የተባልነው በዚህ ቁርአን ነው የምትመሩት፣ ያንን ማግኘት የፈለጋችሁ ነው የሚለን። ወላ ተተቢዑ ሱቡል ሌሎችን አትከተሉ፣ ሌላ የሸያጢኖች መንገዶችን አትከተሉ፣ ይሄን ተከተሉ። ለዚህም ነው ሙስሊሞች አሰብዕ አልመሳኒ ሱረቱል ፋቲሃን በጣም ሁል ጊዜ የደጋገም በየትኛውም ሶላት ላይ በየትኛውም በነዋፊሉ በፈራኢዱ ፋቲሃን ጠብቀን እንድንቀራት ላ ሶላተ ኢላ ቢፋቲሐቲል ኪታብ የተባለበት ብዙ ነገሮችን ያዘለችና ብዙ ነገሮችን የያዘች በመሆኗ ነው። ከዛ ውስጥ ልናመልከው የሚገባው ሰናኡ እሱ ነው አለው። ሱብሃንአላህ ሐምደላው እሱ ውስጥ አለ። አላህን መለመን የሚገባ የትኛው እንደሆነ እዛ ውስጥ አለ። የአላህን ባህሪ ሐቂቀተል ዑቡድያን የምታረጋግጥበት እሱ ውስጥ ነው ያለው። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተኑ ብቻ ነው የምገዛው ጌታዬ፣ አንተኑ ብቻ ነው እርዳታ የምጠይቀው የምንልበት። ከዛም ቀጥሎ ኢህዲነ ሲራጠል ሙስተቂም ትክክለኛውን መንገድ ምራን። ይሄ ሲራጥላህ የአላህን መንገድ ይሄ ነው። የህዲ ቢሂላሁ መን ተበዐ ሪድዋነሁ ሱቡለ ሰላም የህዲ ሊለቲ ሂየ አቅወም የተባለው ይህ እዚህ ፋቲሃ የተገለጠው ነው። በሌላ አያት اهدنا الصراط الذين أنعمت عليهم እነዚያ የዋልክላቸውን ሰዎች መንገድ ሌላ ቦታ ላይ ፈስሮታል። ሚነ ነቢይን ወሲዲቂን ወሹሃዳኢ ወሳሊሒን ብሎ የገለጸ የነዛን መንገድ ምራኝ በሉኝ የሚለው اهدنا الصراط المستقيم ነው። ጧት ማታ የምንለው ያለ ነው። ትክክለኛውን መንገድ ምራኝ የቁርአንን መንገድ ነው፣ የቁርአንን መመሪያ ነው። ስለዚህ إنه لقرآن كريم في كتاب مكنون ይለናል። لا يمسه إلا المطهرون تنزيل من رب العالمين። የተከበረ ቁርአን ነው። የተከበረ ቁርአን ነው። እናክብረው፣ መመሪያችን ነውና እናክብረው። ማክበር ማለት አውራዳችን እሱ ሲሆን መመሪያችን ለምናደርጋቸው ዒባዳችን ከሱ ስንወስድና ምንጩ እሱ ሲሆን የምንሰራው ስራ ከሱ ጋር እንዳይጋጭ ጠብቀን ስናደርገው ይሄ ነው አከበርነው። ኪታቡን ቁርአኑን ከሪም ቁርአኑን መጂድ አከበርነው ማለት ይሄ ነው። ስለዚህ ስለሱ ማንነት ሰፋ ብሎ ራሱን በራሱ በሰፊው ነው የነገረን። ይሄው የያዝነው ቁርአን ለው አንዘልና هذا القرآن على جبل لرأيته خاشعا متصدعا من خشية الله ነው የሚለን። ለው አንዘልና هذا القرآن على جبل ይህን ቁርአን አንድ ተራራ ላይ ብናወርደው፣ አንድ ጋራ ላይ ብናወርደው ለረአይተሁ ኻሽዐን ሙተሰዲዐን ሚን ኸሽየቲላህ ታየው ነበር። ያ ተራራ አላህን ከመፍራቱ የተነሳ እንዳለ ሲፈራርስ እንዳለ ሲከፋፈል ሲበታተን ታየው ነበር። ለምን? አላህን ከመፍራቱ የተነሳ። ተራራ ሊይዘው ተራራ ሊሸከመው የማይችል ተራራ የማይችለው ቁርአን ነው የሰጠናችሁ ይለናል። ወቲልከ الأምሳሉ ነድሪቡሃ ሊናስ ለዓለሁም የተፈከሩን። ምናልባት ይህን ምሳሌ የምንናገረው ሰዎች ምናልባት ቢያስቡ ብለን ነው የተሰጡት ስጦታ የቱን ያህል ከባድ መሆኑን እንጂ ከዚህም በላይ ነው ቁርአን ነው የሚለን፣ ከዚህም በላይ ነው። ግን ምሳሌ አንድን ነገር ለማስረዳት እዚሁ በምታየው ምሳሌ መስጠት ስላለ ነው አላህ ይህን ምሳሌ የሰጠን። ተራራ አይችለውም፣ ጋራ አይችለውም፣ መሬት ሰማይና መሬት የሚችለው አልነበረም የሰጠናችሁ። የተሰጣችሁ አስቡ ነው እያለን ያለው። ለዓለሁም የተፈከሩን ቢያስቡ ነው ይህን ምሳሌ የሰጠናችሁ ነው የሚልና የተሰጠን ቁርአን ወንድሞች እህቶች ቀላል መመሪያ አይደለም፣ ትልቅ መመሪያ ነው አላህ የሰጠን። አልሐምዱሊላህ አንጀዐለና ሚን አትባዒህ የሱ ተከታዮች ላደረገን ጌታ ስራውንም አላህ ይወፍቀን። አልሐምዱሊላህ ረብል ዓለሚን። ስለዚህ ቁርአንን መመሪያችን አድርገን እንያዝ፣ የስራችን መመዘኛ አድርገን እንያዘው። አሁንም አላህ ከሱ ያመጹ ወይም ቁርአንን መመሪያ አድርገው ላልያዙም ክፍሎች አስፈሪና አስጊ የሆነ ቃል ነው አላህ የነገረን። ምንድነው ያለን? ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ። ከኔ መመሪያ ያፈነገጡ ክፍሎች፣ ከቁርአን የሸሹ ሰዎች፣ ቁርአንን መመሪያ አድርገው ያልያዙ ክፍሎች ምንድነው? ፈኢነ ለሁ መዒሸተን ضንካ በጣም የተጨናነቀ ኑሮ ያጋጥመዋል። እዚች ዓለም ላይ የተጨናነቀ መንፈሱ የተረጋጋ አይሆንም። ልቡ እንደተጨነቀ ሌላ ነገር እንኳን ቢኖረው ሌላው ቢሟላለት ልቡ ደስተኛ አይደለም። መን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ። ሱብሃንአላህ። ወነሕሹሩሁ የውመል ቂያመቲ አዕማ። የዛኛውም ዓለም አይነ ስውር አድርገን ነው የምናነሳው፣ ደንቆሮ እውር አድርገን እናነሳዋለን። ሱብሃንአላህ። አላሁመ احفظنا ያ ረብ። ወነሕሹሩሁ የውመል ቂያመቲ አዕማ አይነ ስውር አድርገን እናነሳዋለን። የውመል ቂያማም ቁርአናችንን እዚህ ኢዕራድ አድርጎ እሱን ትቶ ለሄደ ክፍል ሙስሊም ነኝ ብሎ የነብዩ መሐመድ ተከታይ ነኝ ብሎ ቁርአንን ወደዛ የተወና መመሪያነቱን የተወ ክፍል የጣለው ክፍል እዚህም ተጨንቆ ይኖራል። ሱብሃንአላህ የሁለቱ ሀገር መመሪያ ነው። የውመል ቂያማም እውር አድርገን እናነሳዋለን። እውር ሆኖ ሲነሳ ጥያቄ ያቀርባል። ወነሕሹሩ የውመል ቂያመቲ አዕማ ቃለ ረቢ ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ይላል። አይናማ አልነበርኩም ወይ ጌታዬ፣ ምነው እውር ሁኜ የተነሳሁኝ ብሎ ይጠይቃል። ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ፣ ዱንያ ላይ በነበርኩበት ጊዜ እስከምሞትበት ድረስ አይናማ ነበርኩ፣ ምነው እውር አድርገህ አነሳኸኝ? መልሱ ምንድነው? አተትከ አያቱና ፈነሲተሃ ፈከዛሊከ اليوم ትንሳ። የኛ መመሪያ መጥቶልህ መመሪያችን ተሰጥቶህ ያንን ትተህ የኖርክ ሰው ነበርክ፣ ትተኸው ዛሬም አንተ የምትረሳበት ቀን ነው። የዛን ቀን በዱንያ ዓለም ላይ የኛም መመሪያ ቁርአንን እንደረሳ ሁሉ ዛሬ ደግሞ ዋጋ ዛሬ ነው የሚከፈልህ የሚል መልስ ይሰጣል። ይኸው በቁርአናችን ላይ ያለ ሁላችንም በእጃችን የያዝነው ቁርአን ላይ ያለ ቃል ነው። አልተለወጠም፣ አልተቀየረም፣ አልተበረዘም። ሱብሃንአላህ። ስለዚህ ወንድሞች እህቶች፣ ከዚህ በኋላ ምን ማለት ይቻላል? ምን ማለት ይቻላል? አላህ ከዚህ በኋላ ምን ብሎ መናገር አለበት? ነብያችንስ አለይሂ ሰላቱ ወሰላም ከዚህ የበለጠ ምን ያስተላልፉልን? ቁርአንን መመሪያ አድርጎ ያልያዘ ሰው እንደ አይነት የተደባበረ ህይወት في الدنيا والآخرة በሁለቱም ዓለም እንደ አይነት ችግር ያጋጥመዋል። የውመል ቂያማ የቁርአን ጥላት፣ የውመል ቂያማ የቁርአንን መመሪያ አርክሶና አውግዞ የነበረ ክፍል መለያው ከዛ ኡማ መካከል እውር ሆኖ መነሳቱ ነው። ይታወቃል። አሃ ነው ይህ እንዲህ ነበር እየተባለ በሌላው የሚታወቅ የየአንዳንዱ የስራ ወንጀል ሲገለጽ የሱ እውር ሆኖ በመነሳቱ ነው የሚታወቀው። ስለዚህ ከዚህ ውስጥ እንዳንገባ ለኛ የተሰጠ መመሪያ ነውና ወንድሞች እህቶች፣ ቁርአንን እናክብር። ሐታ ለፍዙንም ያልቀራነው ሰዎች እንቅራ፣ የቀራነው ሰዎች ደግሞ እናንብበው፣ ውድ አድርገን እንያዘው፣ መመሪያውን እናክብረው። የቀራነው ደግሞ ለማሐፈዝም እንሞክር። ሕፍዝም ትልቅ ዋጋ ነገ አኺራ ከሚያሰኝ መዓ ነብይን ወሲዲቂን ከሚያስቀምጠው አንዱ ትልቅ ይህን ቁርአን የሐፈዙ ክፍሎች ናቸው። ከነብዮች ጋር፣ ከሲዲቆች ጋር፣ ከሹሃዳዎች ጋር መስዋዕት ለዲናቸው መስዋዕት ከከፈሉት ጋር አብረው የሚሰለፉት። ስለዚህ ነቢያችን አለይሂ ሰላቱ ወሰላም ምን አሉ? ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ። ትልቅ ሰው ማለት ከእናንተ ውስጥ ቁርአንን ተምሮ ያስተማረ ነው ይላሉ። እንዲሁ ኸይሩል ኡማ ይሄ ነው። ስለዚህ ቁርአንን እንወቅ፣ ቁርአንን እንረዳ፣ ያልተማርን ቁርአንን እንማር፣ የተማርን ደግሞ እናስተምር። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። በሌላ ፕሮግራም እስከምንገናኝ አላህ በሰላም ያገናኘን።
رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء.